ኢትዮጵያን ሲጠራት በልኳ ነው። በብዙ ስራዎች ውስጥ ስሟን ደጋግሞ ከፍ አድርጓል። በሀገራችን የሙዚቃ ታሪክ ውስጥ አሻራቸውን ካተሙ ከጥላሁን ገሰሰ እስከ ኤልያስ መልካ ድረስ በቅርበት ሰርተዋል። የአስቴር ሰበቡና የሰርጌ ትዝታ፣ የኩኩ ሰብስቤ ይቺናት አገሬ የቡድን ስራዎች የሆኑት የነ ዘሪቱ መኖርህን ሌሎች ይሻሉና የነ ጸደንያ ሰው ነው ለሰው መድኃኒቱ ከተሰኙ ሙዚቃዎች ጀርባ እሱ አለ። የእኖራለን ገና አልበምን በዋናነት አስተባብሯል። ታላቁ የጥበብ ሰው ያየህራድ አላምረው ሰሞኑን በድንገተኛ ህልፈት አጥተነዋል። ይህንን መነሻ አድርገን በጋሽ ጥላሁን አንደበት ሀገሩን የመረቀበትን ሙዚቃ ለትንተና መርጠነዋል። እንግዳ ጋብዣለሁ። እንግዳዬ ጋዜጠኛ ሀብቱ ግርማ እዚህ ስቱዲዮ ይገኛል። ሀብቱ እንኳን ደህና መጣ።
እንኳን ደህና ቆየኝ። ምንቴ
እንግዲህ ቆንጆ ስራ ነው። ጥሩ ቆይታ እናደርጋለን ብዬ ተስፋ አደርጋለሁ።
ግድ ነው።
ተመልካቾቻችን አብራችሁን ቆዩ።
ያየህይራድን እንደ የጥበብ ራስ ብናየው ጥላሁን ገሰሰን ደግሞ የኢትዮጵያ የሙዚቃ ንጉሠ ነገሥት ነው ማለት ነው። ስለዚህ በዚህ ውስጥ ሁለቱ ሰዎች ተጣምረው በጋራ ያዩት ነገር ደግሞ ኢትዮጵያ የሚባለውን እሴት ነው ማለት ነው። ኢትዮጵያ ሲባል በተረክ ደረጃ፣ በትርክት ደረጃ፣ በ narrative ደረጃ እንደ supra ideology የሚያዩ ሰዎች ናቸው ማለት ከትርክትም በላይ፣ ከእሴትም በላይ፣ ከእውነትም በላይ አድርገው ብዙ ጊዜ በኪነ ጥበብ ስራዎቻቸው አማካኝነት ውስጥ አይተውት ስለሚያውቁ ነው ማለት ነው። ስለዚህ ቆሜ ልመርቅሽ የሚለው መንፈስ የሙዚቃውን መንፈስ ስታየው በጣም ሀዘን የሚጫነው ነው፣ ትካዜ ያለው ነው፣ ሙሾ አይነት ስሜት አለው ማለት ነው። ከዛ ያንን የሙሾ መንፈስ ግን የት ድረስ ነው ይዘውት የሚጓዙት ደግሞ ብለን ደግሞ ማሰብ መቻል አለብን ማለት ነው። ስለዚህ ሙሾው ላይ አይተውንም፣ ሀዘኑ ላይ አይተውንም፣ ትካዜው ላይ አይተውንም። በኋላ ላይ ለደስታው ለፍስሃው ስሜት ያደርሱናል፣ ያስጉዙናል ማለት ነው። ስለዚህ ዋነኛው መንፈስ የቁጭት መንፈስ አለው፣ የሙሾ መንፈስ አለው፣ የሀዘን መንፈስ አለው። ነገር ግን ያ ነገር ግን መነሻ እንደዚህ bouncing boards ይሉታል ሀሳቡን ማለት ነው። ወደዛ እንድንስፈነጠር የሚያደርግ ነው ማለት ነው። ስለዚህ አዲሲቱን ኢትዮጵያ ለመውለድ የሚደረግ ጥረት አለው ማለት ነው። ነገር ግን ከበድ ይላል፣ ተከዝ ይላል ማለት ነው። ስታደምጠው or ስታየው ዘፈኑን በደንብ አድርጎ ትካዜ ይገባብሃል። እምባ እምባለኝ የሚለውን የግጥም ሀሳብ ያስታውክና በደንብ አድርጎ ያስለቅሳል ማለት ነው። አስታውሳለሁ የዛሬ 4 ዓመት ዘፈኑ ሲወጣ አርብ ቀን ነበር የወጣው። ቅዳሜ ቀን social media ው ሙሉ ለሙሉ ዋነኞቹ ሚዲያዎችም ደግሞ በዚህ ዘፈን በደንብ ተጠለቅልቀው ነበር ማለት ነው። ስለዚህ ልጁ ተነስቶ እናትን፣ ልጆች ተነስተው ጎበዝ የሆኑት ንጉሰ ነገስቱና ከዛ ራሱ ተነስተው ኢትዮጵያን ልመርቅሽ፣ እናቷን ልመርቅሽ ነው የሚሉት ማለት ነው።
ልጅ እናቱን መመረቅ የተገላቢጦሽ።
የተገላቢጦሽ ይመስላል አይደለ ጉዳዩ ጭምር። የተገላቢጦሽ ማለት ልጅ ተነስታ የሆነ ነገር አድርግ ሲባል የተገላቢጦሽ ነው የሚመስል ነገር ግን ይደረጋል። ምክንያቱም ልጅ እናትን ነው የምትመስለው ማለት ነው። እናት የሰጠቻትን እውቀት፣ እናት የሰጠቻትን ጸጋ፣ እናት የሰጠቻትን እውነት መግለጫ ማንነት ስለሆነች ማለት ነው። ስለዚህ የተገላቢጦሽ አይደለም ጉዳዩ ማለት ነው። ማን እንዳሳደገ የማን ልጅ እንደሆንክ ማሳያ ነው ማለት ነው። የኢትዮጵያ ልጅ ስትሆን መጀመሪያ የምታደርገው ነገር ያሳደግህን፣ ያጎረሰህን፣ ያበላህን፣ ያጠጣህን ጭምር መንፈሱን እንደገና የምታጋባ የምታሳድግ ነው የምትሆነው ማለት ነው። So መንፈሱ በዚህ አይነት ውስጥ ነው የሚታየው ዘፈኑ። ዶክተር ሰረቀ ብርሃን ምን ትላለች መሰለ? ኢትዮጵያውያን ልጆቻቸውን or ትውልድን የሚገነቡበት መንገድ ለሁለት ዓላማ ነው ይላሉ። አንደኛው ለጀግንነት ነው ይላሉ። ሁለተኛው ለጽድቅ ነው ይላሉ። ስለዚህ ቀየክ፣ መንደርህ፣ አድባርህ ለዚህ ዓላማ ታዘጋጃለች ማለት ነው። ስታዘጋጅ ደግሞ አንደኛው ትልቁ የምታጠምቅህ ነገር ደግሞ or የምትቀባህ ነገር ደግሞ ምንድነው? በምርቃት ነው ማለት ነው። So ለበጎ ለትልቁ ዓላማ የተፈጠርክ እንደሆን ታሳያለች ማለት ነው። ምርቃት የዛ እሴት ማሳያ ነው ማለት ነው። So አንድ ሰው ትልቅ ከመሆኑ በፊት ከመጎልመሱ በፊት ጭምር ልጅ ሆኖ ጉልምስናውን በደንብ አድርጎ ያያል ማለት ነው። ትልቅነቱን ጭምር በደንብ ያያል ማለት ነው። የህይወት ዓላማውን ጭምር በደንብ አድርጎ ያያል ማለት ነው። ለዛ ነው ያየህይራድን የመሰሉ ሰዎች ይህንን ትልቁ እሴት ስለሚገባቸው አየህ ኢትዮጵያ እድሜ ላንቺ ያላየሁት የለም ይላሉ ማለት ነው። ከመድረሳቸው በፊት ጭምር ማለት ነው።
ሙዚቃው በምርቃት የተሰናኘ ነው። በሚሰቅዙ ቃላት ልጅ እናቱን ይመርቃል። ብረት የደገነውን ይያዝልሽ፣ ያደመውን ያርቅልሽ፣ ሰላም፣ ጥጋብ፣ ደስታ ዓለም ይታይብሽ ሲል የሰማ ማንም ሰው ባለበት አሜን እንዲል ያደርጋል። በዘፈን ውስጥ የታሪክ ውርሶች ይነሳሉ።
በደንብ
ይህ የታሪክ ውርስ ዓላማው ምንድን ነው?
የጥላሁንን አንደበት ልሳኑን ስታደምጠው እንዴት ነው የሚነዝርህ? ለምን የሚነዝርህ ይመስልሃል? ፕሮፌሰር ታደሰ ታምራት ምን ይላሉ? ኢትዮጵያ የሚባል ሀገር ዛሬ እየኖርንበት ያለው ሀገር የኛ ሀገር ብቻ አይደለም ይላሉ። ትናንት አባቶቻችን የሰጡን በድል በመልካም መንፈስ የሰጡን እና እነዚያ የወደቁት ሰዎች ጭምር ያወረሱን ሀገር ነው። ስለዚህ ባለቤትነቱ የኔና ያንተ ብቻ ሳይሆን የእነሱም ጭምር ነው ይሉናል ማለት ነው። እኛ የኛ ነው እንላለና no no አይደለም፣ የአባቶች የእናትህም ጭምር ነው፣ ስማቸውን የማታውቃቸው ሰዎች ጭምር ነው ይላሉ ማለት ነው። ይሄ በጣም incredible የሆነ ሀሳብ ነው። አባት እናቶች or አያቶች ስማቸውን የማታውቅ ሰዎች ምን ሰጡህ ነው ጥያቄው። ዋነኛው የሰጡህ ነገር መለያ ቀለምህን የሰጡ፣ ሰንደቅህን የሰጡህ ማለት ነው። ስለዚህ ትልቁ ውርስ ሰንደቅሽ ከፍ ይበል ይቁም ለዘላለም የሚለው ሀሳብ ነው ማለት ነው። ስለዚህ የተሰጠህ ነገር በነፃነት እንድትኖር ሰንደቅ፣ የራስህ የሆነ ሰንደቅ እንዲኖረ፣ የራስህ የሆነ አገር እንዲኖረ፣ የራስህ የሆነ ባህል እንዲኖረ አድርገውካል ማለት ነው። እነማ እነዛ ስማቸውን የማታውቃቸው ሰዎች፣ እነማ እነዛ ስማቸውን የምታውቃቸው ሰዎች ማለት ነው። So የአንተ ሀገር ባለቤትነት የሚገለጸው ከነሱ ጋር በሚጣመር የመንፈስ ህብረት ነው ማለት ነው። ስለዚህ ውርሱ አንደኛው ይሄ ነው ማለት ነው። ሁለተኛ መኖር ነው። ዛሬ ላይ ስትኖር ውርስህ የአባቶችህን ውርስ የእናቶችህን ውርስ ለሌላ ለአዲስ አደራ ደግሞ ማስቀመጥ መቻል አለብህ ማለት ነው። ለምሳሌ እኔ እናንተ እየኖርን ነን። I think ሁለታችንም ወጣት ነን። እኔ ራሴን shame ላለማድረግ ነው። ሁለታችንም ወጣት ነን። አንደኛው ያለብን እዳ በጎ የሆነ እዳ ከአባትና ከእናቶችን የተቀበልከውን ነገር ደግሞ ለልጆች በአደራ መልክ ታወርሳለህ ማለት ነው። ያ የታሪክ አደራ ይባላል ማለት ነው። ስለዚህ ውርስ ምን አለ? አንድ አገር አለ፣ ሁለት ባህል አለ፣ ሶስት ስልጣኔ አለ፣ ሰንደቅ አለ። የራስህ ሰንደቅ ደግሞ ያንተ ብቻ አይደለም፣ ለሌሎች ጭምር የተረፈ የተትረፈረፈ ነው ማለት። ስለዚህ ስለ ሰንደቁ ሲወራ ስለ ኢትዮጵያ ሰንደቅ ብቻ አይደለም እያወራን ያለ ነው ማለት ነው። ጥቁሮችም ነጮችም በበጎ መንፈስ የወረሱት የተቀበሉትን ሰንደቅ ነው ከፍ አድርገን የምናየው ማለት። ስለዚህ ያንን እሴት የወረስነውን ውርስ በደንብ አድርገው ያወሩታል ማለት ነው። ሰንደቅሽ ከፍ ይበል ይቁም ለዘላለም፣ ሰላም፣ ጥጋብ፣ ደስታ ይታይብሽ ዓለም ይላሉ ማለት ነው። So ይህንን ስታደምጥ ልብ ባይኖርህ ጭምር ልብ የሚሰጥ አይነት ነው ማለት ነው። እሱን መረዳት የሚያስፈልግ ይመስለኛል።
በጣም ጥሩ። የታሪክ ውርስ የምስራች ብቻ አይደለም።
በጣም እውነት ነው፣
በዛ ውስጥ ያለፍናቸው፣ ኢትዮጵያ ያለፈችባቸው ክፉ ቀኖችም ጭምር አሉ።
እውነት ነው።
ያንን እንዳያደበዝዘው የሚነሱ ሀሳቦች እንዴት ተገልጸዋል?
የቅርብም ሆነ የሩቅ በኢትዮጵያ ላይ በጎ ያለማከናወን ዓላማ ያላቸው ክስተቶች ተከናውነው ያውቃሉ ማለት ነው። ስለዚህ ሴራ ተከናውኖብን ያውቃል፣ ጦር ተመዞብን ያውቃል፣ በእሳት ነበልባል ውስጥ አልፈን እናውቃለን ማለት ነው። ስለዚህ አንደኛው የታሪክ እርግማን የሚባለው ይሄ ክፉ ቀናቶቻችን ነው ማለት ነው። ሁለተኛው እኛ ራሳችን make ያደረግነው ክፉ ቀናቶች ናቸው። ለምሳሌ ምን ይላል መሰለህ? አንደኛው ክፉ የሚባለው ውርሳችን ድህነት ነው። ቃል በቃል ነው ቃሉ በደንብ
እዚህ ሙዚቃ ላይ በደንብ የሚቆጭበት ሀሳብም ድህነት
በደንብ። ሌላው ድንቁርና ነው። ለምሳሌ ገብረሕይወት ባይከዳኝን እናንሳ። ገብረሕይወት ባይከዳኝ በ27 ዓመቱ ምን ይል ነበር እሱ? በደማችን ውስጥ የሰረጸው የድንቁርና ስርዓታችን ይላል ማለት ነው። ያኔ 20ኛው ክፍለ ዘመን መባቻ ላይ ነው ይህንን ብሉት የሚያውቀው ማለት ነው። አስበው እስካሁን ምን ያህል ድህነትና ድንቁርና እንደቀረፍን እርግጠኛ አይደለሁም ጭምር። በጣም የሚያስደነግጥ ክፉ ውርስ ነው ማለት ነው። ስለዚህ አላሸነፍነውም ማለት ነው። በጋራ ነው የምንጠየቅበት። አባቶቻችንም አያቶቻችንም እኛም በጋራ የምንጠየቅበት ነው ማለት ነው። ሁለተኛው ነገር ደግሞ በሰላም አብሮ የመኖር ድክመት አሳይተን እናውቃለን። ለምሳሌ ከ135 ዓመት በፊት የነበረ አንድ document እናንሳ። ለምሳሌ ፍስሐ ጊዮርጊስ ዘጦብላሃታ የሚባሉ በጣም ታላቅ ጸሐፊ ኖረውን ያውቃሉ። እሳቸው ያኔ እኮ ነው ዘመኑ የብላ ተባላ ነው ይላሉ። በጣም ያስደነግጣል። ለእኛ ዘመን ጭምር ይሆናል ማለት ነው። በጋራ የምንኖርበትን እሴት፣ በጋራ የምትኖርበትን የታሪክ ውርስ የምታደክምበት ጉዳይ ነው ማለት ነው። ስለዚህ ሰላምን አለመጠበቅ፣ በጦርነት በግጭቶች ውስጥ ረጅም ጊዜ መክረም፣ ከዛ ደግሞ ድህነት የሚባል ደግሞ ክፉ ውርስ ውስጥ መቆየት፣ ከዛ ደግሞ በዙሪያ ያሉ ሀገራት እና በሩቅ ያሉ ሀገራት ደግሞ በበጎ ኢትዮጵያን ያለማየት ጣጣ አለብን ማለት ነው። ይሄ እርግማን ነው። ይሄ የክፉ ቀን ፈተናዎቻችን ናቸው ማለት ነው። ለዛ ነው አየህ ጎበዝ ባለቅኔ ሲኖርህ የረጅም ዘመን የታሪክ ፈተናህን ጭምር በጥቂት ቃላቶች ልብህን ትው አድርገው እንዲገልጹልህ ያደርጋል ማለት ነው። ሴራው ይክሸፍበት የመጣብሽ አድማ እጁን ሳር ያድርገው ጉልበቱን ቄጤማ ይለዋል ማለት ነው። ካቀባበለብሽ ብረት ከደገነ አምላክ ያግዝልሽ ላንቺ እየወገነ ይላል ማለት ነው። አሁን እኔ ያወራሁትን ማለት በተብታባ አንደበቴ ያወራሁትን ባለቅኔው የገለጸበት መንገድ የረጅም ዘመን ፈተናችንን በአግባቡ ያሳያል ማለት ነው። So እነዚህ ፈተናዎቻችንን መመከት እንዳለብን፣ ከነዚህ ክፉ ውርሶቻችን ማምለጥ እንዳለብን ይኮረኩረናል ማለት ነው።
ይህ ዘፈን ሙሾ በሙሾ ነው የሚጀምረው፣ ሙሾ ነው ሙሉ ብለህናል እና ወደ ጉሮ ሸባይ ደግሞ የሚወስድ እዛ ላይ እንዳንቀር ምኞትም ደግሞ አለው። እሱ እንዴት እንገልጸዋለን?
በጣም ደስ የሚለው ነገር ለምሳሌ እንደዚህ አዝነን ተክዘን ጎተራሽ አይጉደል እያልን ከምንተክዝ፣ አስበህዋል? አይድረቅ ሌማትሽ እያልን ከምንተክዝ፣ ከክፉ ሰውሮ ያድነው እምነትሽ የሚለውን ሀሳብ ላይ የበለጠ ትኩረት ብናደርግ ደስ አይልም? Positive notes ይሉታል። ለምሳሌ ቅድም አንስቼልህ ነበረ። እየተከዝን እየተቆጨን ከዛ ክፉ የሆነው እሴታችን ላይ ብቻ ትኩረት አድርገን የምንቀር ከሆነ እንጠፋለን። ለምሳሌ ፕሮፌሰር መሳይ ከበደ ምን ይላሉ? የኢትዮጵያ ዋነኛው ባህል ይላሉ። የኢትዮጵያ ዋነኛው ባህል ይላሉ እሳቸው ሁልጊዜ ትልቅ ግብ ግብ ማድረግ ነው ይላሉ፣ ከክፉ ከሆኑት እሴቶች ጋር ማለት ነው። ስለዚህ አሸናፊነት የሚባለው ነገር ቅድም ቄ ውስጥ ተምረነው የለ ድል ማድረግን፣ ጀግንነትን፣ ጽድቅን እሱን መያዝ ነው ዋነኛ ዓላማችን ይላሉ ማለት ነው። ስለዚህ ሁልጊዜ የምንንጠራራው ለዛ እሴት ነው ማለት ነው። ከዛ ድህነት፣ ግጭት ደግሞ ዋነኛው የሚያጠፉብን ነገር ደግሞ ሀገር ያለውን መልክ፣ ማህበረሰብ ያለውን መልክ loss of identity እንዲከናወንበት ያደርጋል ይላሉ አማርታ ሴን ጭምር። ስለዚህ ከእንደገና እኛ ሙከራ የምናደርገው ለምንድን ነው ማለት ነው? ሙሿችን፣ ሀዘናችን፣ ትካዜያችን ለእንባው አይደለም፣ እሴቱ ለበጎ ነገር ለቁጭት እንዲሆነን ነው ማለት ነው። ስለዚህ አዲስ ሀገር፣ አዲስ ትውልድ፣ አዲስ ህይወት መስራት መቻል አለብን ማለት ነው። በእንግሊዝኛው ምንድነው? Forge nation ይሉታል። አዲስ ሀገር ትወልዳለህ ማለት ነው። ወላድነት የሚገኘው ከሴት ብቻ አይደለም። አየህ ሀገርን ሲሆን ከወንድም ጭምር ይገኛል ማለት ነው። ስለዚህ ወንዱም ሴቱም አዲስ የሆነ እሴት እንዲሰሩ ወላድነትን እንድንጎናጸፍ እድል ይሰጡናል ማለት ነው። እንዴት ሆኖ ነው ጥያቄው? እንዴት ሆኖ ለምሳሌ እንዴት ሆኖ ስናነሳ በጣም ትልቁ እዚህ ዘፈን ውስጥ ያለው ትልቁ ወርቅ ሀሳብ አንገትሽ ራስሽን ችሎ ልየውና
ማግስቱን ይውሰደኝ አስር ሞት ይምጣና
ነው የሚለው። ስለዚህ ትልቁ ህልሙ ይሄ ነው ማለት ነው። ስለዚህ ዋነኛው በዚህ ዘመን ማንነት የሚገነባበት መንገድ የጦር አውድማ፣ የመጋጨት፣ የትርክት ልዩነት፣ የስልጣን ደግሞ ግብ ግብ ብቻ አይደለም። አዲስ ማንነት መገንባት መቻል አለብን እያለ ነው ያየህይራድ ማለት። ያ ደግሞ ራስን በመቻል ውስጥ የሚታይ እውነት ነው ማለት ነው። አማርታ ሴንም ይሉታል የ economic determinism ሀሳብ ነው እውነተኛ freedom ይሉታል ማለት ነው። ስለዚህ ያየህይራድ ቀድሞ በፊት ነግሮን ያውቃል ማለት ነው። ስለዚህ እኛም ለዚህ ሀሳብ አንገትሽ ራስሽን ችሎ ልየውና ማግስቱን ይውሰደኝ አስር ሞት ይምጣና ለሚለውና መጠሪያ እናታችን አንቺን ያቆይልን የሚለው ቆይልን የሚለው ሀሳብ ሁልጊዜ አሜን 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 እያልን ግን በስራ የምንገልጸው በእውነት የምንገልጸው ሀሳብ እንደሆነ ይሰማኛል።
አንቺ ቆየ። በጣም ጥሩ፣ ደስ የሚል ቆንጆ የማይጠገብ ጊዜን አሳለፍን። ሀብትሽ፣ ስለ ጊዜ ስላዋጣኸው ሀሳብ ደግሞ እጅግ በጣም እናመሰግናለን።
እኔም አመሰግናለሁ።